ከታክስና ጉምሩክ ጉዳዮች ጋር ተያይዞ በሚካሄደው ሀገር አቀፍ ውድድር የሚሳተፉ ተማሪዎችን ለመለየት የሚያስችል የሶስተኛ ዙር ጥያቄና መልስ ውድድር በወላይታ ሶዶ ከተማ ጉተራ አዳራሽ ተካሄደ። በጥያቄና መልስ ውድድሩ ላይ ተገኝተው የመክፈቻ ንግግር ያደረጉት በጉምሩክ ኮሚሽን የሐዋሳ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ታደሰ መርዕድ ሀገራዊ የገቢ እድገት በትውልድ ቅብብሎሽ እየተመራ ውጤት እያስመዘገበ እንዲሄድ ታዳጊዎችን ማብቃት ያስፈልጋል ብለዋል። ታዳጊዎችን በማብቃትና ማነጽ ተግባር ወላጆች፣ ትምህርት ቤቶች፣ መምህራንና የተማሪዎች ክበባት የጥያቄና መልስ ውድድሩን በገቢዎች ሚኒስቴር የሐዋሳ ቅርንጫፍ ጽሕፈት ቤት እንዲሁም በጉምሩክ ኮሚሽን የሐዋሳና ሞያሌ ቅርንጫፍ ጽሕፈት ቤቶች በጋራ ያዘጋጁት ነው። የውድድሩ ተሳታፊዎችም በወላይታ ዞንና ሞያሌ ከተማ አስተዳደር የሚገኙ 24 ሁለተኛ ደረጃ ትምህርት ቤቶችን ወክለው ተሳታፊ ከሆኑ 120 የታክስና ጉምሩክ ክበብ አባላት መካከል ለሶስተኛ ዙር ያለፉ አራት ተወዳዳሪዎች እልህ አስጨራሽ ፉክክር ያደረጉ ሲሆን፣ ከተነሱ ጥያቄዎች ውስጥ አብላጫውን በመመለስ ተማሪ በቃሉ ኤዴ ከፍሬው አልታዬ ሁለተኛ ደረጃ ትምህርት ቤት ለመጨረሻው ሀገር አቀፍ የጥያቄና መልስ ውድድር ማለፉን እንዳረጋገጠ የገቢዎች ሚኒስቴር መረጃ ያመላክታል። በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አመራሮች ታላቁ የህዳሴ ግድብ ግንባታ ወቅታዊ ሁኔታን በተመለከተ ጉብኝት አደረጉ። በጉብኝቱም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ የሆኑት አቶ ተሬሳ አንሴሱ ግድቡን በተለያየ ጊዜ ከነበራቸው የማየት አጋጣሚ ተነስተው አሁን የደረሰበት ደረጃ በጣም የሚያስደስትና የሚያኮራ ነው ብለዋል። በመሆኑም ይህ የሀገር ሀብት እዚህ ደረጃ ላይ እንዲደርስ በዚህ ከፍተኛ ሙቀት ውስጥ ሆነው ሌሊትና ቀን ሳይሰለቹ እየሰሩ ያሉ የፕሮጀክቱ ሰራተኞች በሙሉ ሊደነቁ ይገባል ብለዋል። ሁሉም አመራሮች የተጣለብንን አደራ በሙሉ ኃላፊነት ስሜት በመወጣት እንዲሁም ግብር ከፋዮች ሀገር የምትፈልገውን ታክስ በወቅቱ በመክፈል ይህን መሰል ትልቅ የሀገር ሀብት ያላት ሀገር እንድትኖረን ለማድረግ ወደፊትም በጋራ መስራት አለብን ብለዋል። የህዳሴው ግድብ በአሁኑ ሰዓት ግንባታው 99% መድረሱንና በቅርቡ ሙሉ በሙሉ ለማጠናቀቅ እየተሰራ መሆኑን በቦታው አመራሮቹን ተቀብለው ያስጎበኙት የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ኤፍሬም ወልደ ኪዳን ገልጸዋል።
የትርፍ ሰዓት ክፍያ ሲፈጸም የተቀመጠለት ምጣኔ ወይም rate አለ። እዛው አዋጅ ላይ አራት ነገሮችን ያስቀምጣል። ምክንያቱም የትርፍ ሰዓት ክፍያውን ለማስላት መሰረት የሚሆኑን ሶስት ነገሮች አሉ። የመጀመሪያው የሰራተኛው ደሞዝ ነው። ሁለተኛ ደግሞ የሰራው የትርፍ ሰዓት ብዛት አለ። ሶስተኛ የትርፍ ሰዓቱ የተሰራበት ጊዜ መቼ ተሰራ የሚለው ልዩነት ስለሚያመጣ፣ ያ ማለት ምንድን ነው? ከጠዋት 12 ሰዓት እስከ ምሽቱ 4 ሰዓት ባለው ጊዜ ውስጥ ከሆነ ያ የትርፍ ሰዓት ስራ የተሰራው፣ ያ ሰራተኛ በመደበኛነት በሰዓት ይከፈለው የነበረው ደሞዝ በ1.5 ተባዝቶ ሊከፈለው እንደሚገባ፣ እንደዚሁም ደግሞ ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ባለው ጊዜ ውስጥ የተሰራ በሚሆንበት ጊዜ ደግሞ በ1.75 ተባዝቶ ሊከፈለው እንደሚገባ፣ በእረፍት ቀናት የተሰራ በሚሆንበት ጊዜ ደግሞ በሁለት ተባዝቶ ሊከፈለው እንደሚገባ፣ እንዲሁም በበዓል ዕለት በሚሆንበት ጊዜ ደግሞ በ2.5 ተባዝቶ ሊከፈለው ይገባል ሲል የአሰሪና ሰራተኛ ጉዳይ አዋጁ ያስቀምጣል። ስለዚህ ወደ ስሌቱ ስንመጣ መጀመሪያ ደሞዙን፣ ቀጥሎ የተሰራውን የትርፍ ሰዓት መጠን፣ ከዛ ደግሞ የተሰራበትን ጊዜ ወይም ቀን ከግምት ገብቶ የሚሰላ ይሆናል ማለት ነው። መጀመሪያ የወር ደሞዙን ወደ ቀን፣ የቀን ደሞዙን ወደ ሰዓት ስንቀይረው ያ ሰራተኛ በመደበኛነት በሰዓት ስንት እየተከፈለው እንዳለ እናውቃለን ማለት ነው። ከዛ የሰራው የትርፍ ሰዓት መጠን አለ። ለምሳሌ 20 ሰዓት ቢሆን በአንድ ወር ውስጥ የሰራው፣ ከዛ ቀጥለን ደግሞ የሰራው የእረፍት ቀናት ላይ ቢሆን በሰዓት ይከፈለው የነበረውን ሲባዛ የሰራውን የትርፍ ሰዓት መጠን ሲባዛ የሰራበት ጊዜ የእረፍት ቀን ላይ በመሆኑ በሁለት እናባዛና መጠኑን እናገኛለን። ከዛ ይሄንን መጠን ታክሱን ለማስላት ሲባል ምን መደረግ ይኖርበታል? ደሞዙ ላይ ይደመርና ያ ከደሞዙ ላይ የደመርነው መጠን በሚያርፍበት የታክስ rate ላይ አባዝተን ተቀናሹን ቀንሰን የምናገኘው ውጤት ይኖራል ማለት ነው። ከዛ በኋላ በእንደዚህ መልክ ነው በትርፍ ሰዓት ተሰርቶ ለተገኘ ገቢ የሚከፈለው የታክስ መጠን የሚሰላው። በትርፍ ሰዓት የተከፈለው ክፍያን ደሞዙ ላይ ደምረን ነው ማለት ነው የምናሰላው። ይሄ የህጋዊ አሰራር ነው።
ንግድና ግብር የማይነጣጠሉ፣ ይልቁንም ተጋግዘው ለሀገር ከፍተኛ አስተዋጽኦ የሚያበረክቱ ናቸው። የንግድ ባህሪ ሆኖ ብዙ የገንዘብ ልውውጥና ብዙ ግንኙነቶች ይኖሩታል። ይህም ብቻ ሳይሆን ማትረፍና መክሰርም የዚሁ የንግድ ባህሪያት ናቸው። ታዲያ ሁሉንም የንግድ ክንውኖች በህጋዊና ስርዓትን በተከተለ መልኩ ሲከወኑ ደግሞ ከነጋዴው ማህበረሰብ ተርፎ ለሀገር ያለው ፋይዳ እጅጉን የገዘፈ ነው። በጅማ ከተማ በተለያዩ የንግድ ስራ ላይ የተሰማሩ በርካታ የንግድ ማህበረሰብ አባላት አሉ። በስራቸውም ለራሳቸው፣ ለሀገርና ለወገን የሚጠቅም የንግድ እንቅስቃሴዎችን ይከውናሉ። ከ1500 በላይ የሚሆኑት የንግድ ተቋማት መካከል ከጥቂቶቹ ጋር ቆይታ ልናደርግ ወደድን። ህጋዊ የንግድ ስርዓቱን ጠብቆ መስራት ያለውን ጠቀሜታ ከልምዳቸው በመነሳት አካፍለውናል።
በህጋዊ መንገድ ስራን ማከናወን ወይ ደግሞ ስራን ማካሄድ ጠቀሜታው በጣም ብዙ ነው። በነጻነት ነው የመስራት ያህል ትልቅ ጥቅም የለም። ምክንያቱም አንድ ሰው ህጋዊ ከሆነ ከመንግስት የሚፈልገውን፣ ለመንግስት የሚሰጠውን በደንብ ጠንቅቆ ያውቃል ማለት ነው። ስለዚህ ከመንግስት ሆቴሉን በሚመለከት ድጋፎች የሚፈልግ ከሆነ ይህ ሰው ህጋዊ መሆን አለበት። በሌላ በኩል ህጋዊነቱ ደግሞ ለመንግስት የሚያስገባውን ገቢ ማለት አመታዊ ግብሩን እና ሌሎች ሌሎችም ነገሮች በሚገባ ሳይጠየቅ በአሰራር ሂደት ውስጥ በሚያሳየው ጥራት እና ግልጽነት በትክክል ገቢ ማድረግ ይችላል።
ድርጅታችን በ PLC ደረጃ እንደመቋቋሙ፣ ኃላፊነቱ የተወሰነ የግል ማህበር እንደመሆኑ በፌዴራል ሚኒስቴር ስር ነው የምንተዳደረው። ያንን ስናደርግ ደግሞ እያንዳንዱን ነገር ህጋዊ በሆነ መልኩ በፌዴራል ሚኒስቴር ስር ስንተዳደር ሽያጮቻችንን cash register፣ ፍቃድ ባገኘንበት cash register እንዲሁም ደረሰኞችን እየተጠቀምን በዛ መልኩ ነው ስራችን ለአገልግሎት እየሰጠን ያለ ነው። ሆስፒታላችን እንደ ጅማ ዙሪያ አሁን ላይ በግል ደረጃ በጠቅላላ ሆስፒታል የመጀመሪያው ሆስፒታል ነው በጅማ ከተማ በተለይ። ስለዚህ ሰፊው ህብረተሰብ ነው ያለን አገልግሎቱን የሚጠቀም፣ ለጅማና አካባቢው ዙሪያ ላሉት በሙሉ ማለት ነው። እና ያንን አገልግሎት ፈልገው፣ ያንን ተቋም ፈልገው ሲመጡ በህጋዊነት ህጉን በጠበቀ መልኩ፣ ለመንግስት ታማኒነት ባለው መልኩ ስራችንን ደረሰኝ በመቁረጥ አገልግሎቱን እንሰጣለን ማለት ነው።
የንግድ ስርዓታችን ያው ይሄ ድርጅት PLC ነው። PLC እንደመሆኑ መጠን ደግሞ ቀደም ሲል ያው ከ2002 መጨረሻ አካባቢ ነው ስራ የጀመረው። ከዛን ጊዜ ጀምሮ ያው የቫት ተመዝጋቢ ነው፣ ህጋዊ ነው። ህጋዊ ሲሆን ደግሞ ያው የ cash register machine በ2003 ዓመተ ምህረት አስገብቶ እስካሁን ድረስ በህጋዊ መንገድ እየሰራ ነው። ያንን ለማድረግ ደግሞ ያው የገቢዎች የሚኒስቴር የጅማ ቅርንጫፍ ባለሙያዎች እገዛ እያደረጉ፣ ስልጠናም እየሰጡን፣ ህጋዊ መስመር እንድንይዝ እያደረጉን ያው ህግን ተከትለን እየሰራን ነው።
እኛ ስራውን ስንጀምር ያው በ PLC ነው ድርጅቱን ያቋቋምነው። ከስሩ ደግሞ ያው ከስሩ ካሉ ድርጅቱ አንዱ ይሄ ሱፐር ማርኬት ነው። ሱፐር ማርኬቱን ስንጀምር እንደ ማንኛውም የንግድ ህጉና ስርዓቱ እንደሚያዘው ቫት ተመዝጋቢ ሆነን ነው የጀመርነው። ያው በአብዛኛውን የምንሰራው በማሽን ነው፣ ማለት በቫት ማሽን ነው ሽያጭ የምናደርገው። ግዢም ያው በአብዛኛውን ጊዜ ግዢ በደረሰኝ ነው የምንገዛው፣ በደረሰኝ ነው የምንሸጠው።
ትልቅ ሆቴል ነው። እዚህ ውስጥ የምንሰራቸው ስራዎች ደግሞ ህጉ በሚፈቅደው ልክ ነው የምንሄደው። ህጉ ምንድን ነው የሚለው፣ ከገቢዎች ጋር የተያያዙ ነገሮች፣ በደረሰኝ ጋር የተያያዙ ነገሮች በ system ነው organize ተደርጎ የሚሰራ ስራ ስለሆነ ከህግ ውጭ የሚሆን ነገር ምንም ነገር ሊኖር አይችልም። በህግ መሰረት ነው የምንሰራው።
ሁሉም የንግድ ስርዓት ደረሰኝ ሊጠቀም ይገባዋል። ከተጠቃሚ የሚሰበሰበውን ቫት ለመንግስት በታማኝነት ማስተላለፍ ከንግዱ ማህበረሰብ ይጠበቃል። በጅማ ከተማ ያነጋገርናቸው ግብር ከፋዮች የደረሰኝ አጠቃቀም ላይ ያላቸውን ምልከታ እንዲህ ይገልጹታል።
ከ2003 ጀምሮ የ cash register machine እንጠቀማለን። ይሄ አሁን በእኛ ድርጅት ውስጥ 11 cash register ማሽኖች አሉ። Manual በምንም ተአምር manual አንጠቀምም። እኛ በ system ነው እንትኑ ከ cash register machine ጋራ በ system የተያያዘ ነው። እነዚህ ማሽኖች ስላሉ አሁን አንዳንዴ ያው የቴክኒክ ብልሽት ሲኖረው፣ annual service ሲኖረው ወደሚመለከተው ከገቢዎች ጽሕፈት ቤት ይሄንን በማመልከቻ ጠይቀን እነሱ ህጋዊ ደብዳቤ ሲሰጡን ያንን እንትን እናስፈጽማለን። በዛ መሀል ግን ያው cash register machine በቂ ስላለን በ manual ም አንጠቀምም። እኛ በ cash register machine ነው የምንጠቀመውና የደረሰኝ አጠቃቀማችን ለእኛም ለመንግስትም ይጠቅማል። ሁለት ፋይዳ ነው ያለው። ባለቤቱንም ወይም ደግሞ ድርጅቱንም ይጠቅማል። በሌላ መንገድ ደግሞ መንግስትንም ይጠቅማል።
ደረሰኝ ዋናው አገልግሎቱ ለሀገር ጥቅም ነው። ማለት እኔ ደረሰኝ ስቆርጥ መንግስት ወክሎኝ ነው። ማለት በእኔ ቦታ ሆነ 15% ሰብስበ አገልግለኝ ነው አይደል? የቫት ትርጉሙ ዋናው ያ ነው እና ያን አገልግሎት እንሰጣለን። ስንገዛም በአብዛኛውን ጊዜ እንዳንቸገር በደረሰኝ ለመግዛት እንሞክራለን።
በፌዴራል ስር እንደመተዳደራችን ያለ ደረሰኝ ምንም አይነት ሽያጭን አናደርግም። ያም አይፈቀድልንም፣ እኛም አናደርገውም። ምክንያቱም ህጋዊነቱ ለመንግስት ታማኒነታችን ለእኛም ነው ጥቅሙ ብለን ስለምናስብ ማለት ነው። ህብረተሰባችንን እንደማገልገላችን መጠን በሌላውም አንጻር ደግሞ ለመንግስትም ታማኝ ሆነን መስራትም ስለምንፈልግ ማለት ነው።
ደረሰኝ መቁረጥ ማለት ድሮ ደረሰኝ ይቆረጣል እንዴ ተብሎ supervision ይካሄዳል። አሁን ግን ኃላፊነቱ ወስደን እየሰራን ያለነው እኛ ነን። ማንኛውም ሽያጭ በደረሰኝ system ነው የሚቆረጠው። For example አንተ አሁን ሻይ ወይ something የሆነ ነገር ተጠቅመ ደረሰኝ ካልተቆረጠ ብሩ ለድርጅቱ ገቢ አልሆነም ማለት ነው። አሁን ደረሰኝ ካልተቆረጠ ለመንግስት ገቢ አልተደረገም ይባላል። ለኛ ደግሞ በዛው ልክ ለድርጅቱ ገቢ አልተደረገም ስለሚባል ገንዘብ ከተከፈለ ወይ ደግሞ የሆነ እንግዳ ተጠቅሞ ደረሰኝ ካልተቆረጠለት ድርጅቱም ኪሳራ ውስጥ ነው ያለው እና እያንዳንዱ ነገር እያንዳንዱ ማንኛውም ተጠቃሚ ለሚጠቀመው ነገር ህጋዊ ደረሰኝ ይቆረጥለታል። በ system ስለሆነ ትልቅ ሆቴል ነው። ትልቅ ሆቴል ከመሆኑ አንጻር ደግሞ እያንዳንዱ transaction በዛ procedure ውስጥ ነው ማለፍ ያለበት።
ደረሰኝ እኛ እንጠቀማለን። የደረሰኝ ማሽኖች እዚህ አራት ናቸው። በካፌ እንጠቀማለን፣ በሬስቶራንት እንጠቀማለን፣ በ reception እንጠቀማለን እና እነዚህ የደረሰኝ አሰጣጥ እጅግ በጣም አስፈላጊ ነው። ለምን ግልጽ የሆነ የመንግስት ገቢ ኦንላይን ነው። በነገራችን ላይ የምንሰራው በየዕለቱ የሚገባውን ገቢ ኦንላይን ነው transfer የምናደርገው። ስለዚህ የሚቸግረን ነገር የለም። ያልሰራነውን አንከፍልም፣ ያልሰራነውንም አንጠየቅም።
አጠቃላይ የታክስ መረጃና የሻጭ መመዝገቢያ ቁጥጥር አለ። ይህ ስራ ክፍል አጠቃላይ ያው የታክስ ጉዳይ አጠቃላይ በመረጃ ላይ የተመሰረተ ነው። ታክስ መረጃ ከመሰብሰብ፣ ከማደራጀት፣ ከመተንተን ጀምሮ እስከ ለተጠቃሚዎች እስከ ማሰራጨት የሚደርስ ጉዳይ ነው ማለት ነው። ይሄ በአግባቡ ከሶስተኛ ወገን መረጃዎች በአግባቡ ይሰበሰባሉ። እዚህ አካባቢ ሐሰተኛ ደረሰኞች የሚለዩበት ከፍተኛ የሆነ አሁን ቅድም የተባለው ወደ 105 ሚሊዮን ሐሰተኛ ደረሰኝ ለይተናል በዚህ 10 ወር ውስጥ ማለት ነው። ስለዚህ ይህን የሚያሳየው ግብር ከፋዮቻችንም አሁንም ሐሰተኛ ደረሰኝ የመጠቀም አዝማሚያ እንዳለ የሚያሳይ ነገሮች አሉ ማለት ነው። ስለዚህ ሐሰተኛ ደረሰኝ ምንጭ የሆነ ከሶስተኛ ወገን መረጃ ይሰበሰባሉ። የመረጃ ምንጮች የሆኑ ይለያሉ። ተለይቶ እርምጃ የሚወሰድበት ሁኔታ ነው ያለው ማለት ነው።
የየዕለት ሰነድን በአግባቡ በመሰነድ ለወራዊ እንዲሁም ዓመታዊ ኦዲት ራስን ብቁ ማድረግ ሌላው የህጋዊነት ማስረጃ ነው። የሂሳብ መዝገብ አያያዝና ማንኛውም መረጃ አደራጅቶ መገኘት በኦዲት ግኝት ምክንያት ካልተፈለገ ቅጣትና ወጪ ያድናል። ይህ ሲሆን ከስጋት ነፃ የሆነ ንግድ መከወን ያስችላል።
214 ፋይሎች አጠቃላይ ኦዲት ተደርጓል። በዚህ ባጀት ዓመት 214 ከ214 ፋይሎች ወደ 112 ሚሊዮን ውሳኔ ተወስኗል ማለት ነው። ከዚህም በተመሳሳይ ወደ 142 የሚሆኑት የኪሳራና የተመላሽ ብሮች እንዲመለሱ ወይም ደግሞ እንዲካካስ ወይ ደግሞ እንዲቀር ተደርጓል ማለት ነው። ይሄም ቀላል ብር አይደለም። እዚህ አካባቢም ግብር ከፋዮቻችን ምን ያህል ታክስ ሕጉን ጠብቆ ለመስራት የሚያደርጉት ጥረት እንዳለው ነው። ክፍተቶችም አሁን እንዳሉ የሚያሳይ ነገር ነው። ስለዚህ እዚህ አካባቢም ስጋትን መሰረት ያደረገ አጠቃላይ high risk ላይ focus አድርገን ኦዲት እናደርጋለን ማለት ነው።
ሆስፒታሉ ከተቋቋመ ጀምሮ በየአመቱ ሂሳቦቻችንን ለራሳችንም ለድርጅቱ ከዘጋም በኋላ በውጪ ኦዲት ካስደረግን በኋላ በፌዴራል ገቢዎችም ኦዲት እንደረጋለን በየአመቱ ማለት ነውና ያ ምንድነው የጠቀመን ለድርጅቱ clear የሆነ document አያያዝን በአግባቡ ትክክለኛው ድርጅቱ መክፈል ያለበትን ትክክለኛውን ግብር እንዲከፍል ትክክለኛው በእኛም ሆነ በመንግስት መሀል ያለውን ነገር ታማኒነት እንዲኖረው አድርጎታል ማለት ነው።
ከ2002 መጨረሻ አካባቢ almost አሁን ወደ 14 ምናምን ወር አመት አካባቢ ነው ይሄ ድርጅት ስራ ከጀመረ። ስለዚህ እስከ 2014 ድረስ ታክስ ኦዲት ተደርጓል። 15 ነው የሚቀረን። አሁን 16 ደግሞ ያው ገና አላለቀም። ስለዚህ በታክስ ኦዲት ዙሪያ በገቢዎች በሚወጣ የታክስ ኦዲት ስርዓትና ፕሮግራም መሰረት ደረሰኞቻችንን አጠቃላይ መረጃዎቻችንን ይጠይቁናል። በዛ መሰረት ይዘን እንሄዳለን፣ እናስመረምራለን። በታክስ ኦዲት ዙሪያ ጥሩ አይነት እንትን ነው ያለው። ለቀጣዩ ጥሩ አይነት የስራ ሂደቱ ላይ እንዲሆን የሚያደርግ አቅጣጫ ነው የሚያሳየው።
ደረሰኝ ያው በመዝገብ ነው የምንጠቀመው። ሂሳብ ሰራተኛ ራሱን የቻለ ሂሳብ ሰራተኛ አለን። በየሶስት ወሩ declare እናደርጋለን። በየወሩ ደግሞ withhold እናደርጋለን። የምንገዛቸውን እቃዎች 2% እንሰበስብና በየወሩ withhold እናደርጋለን። ኦዲት ደግሞ ያው ከዚህም በፊት ከ2009 እስከ 2012 ከፊል ኦዲት ተደርገን ነበር። ያኔ መክፈል ያለብንን ነገር ስህተቶች ነበሩ፣ ያን ከፍለናል። አሁን በዚህ ዓመት ደግሞ ከ2011 ያኔ ከፊል ኦዲት ነበር የተደረግነው። ያኔ ከ2011 እስከ 2015 በዚህ ዓመት በዚህ ሰሞን የጨረስነው የ5 ዓመት ኦዲት ተደርገናል። መዝገባችንን በአግባቡ ከያዝ፣ ደረሰኞችን የሚሰጥ ማለት መረጃዎችን በትክክል ከያዝ በመስሪያ ቤቱ በኩል ምንም ችግር የለም።
ኦዲት እናስደርጋለን። በህጋዊ የኦዲት ሰራተኞች እውቅና ያልና እንትን ያላቸው በእነሱ ሂሳባችንን ኦዲት አስደርገን ነው ለፌዴራል ገቢዎች የምናቀርበው። እነሱ ደግሞ የተደረገውን ኦዲት በትክክል አይተው ገምተው ያው የግብር ትመና የግብር እንትን አለ ይደረጋል። ሂሳብ አያያዛችን እኛ በ Peachtree ነው የምንሰራው። በጠቅላላ ኮምፒውተር ላይ ነው ያለው። ከዛ በኮምፒውተር መሰረት Peachtree ላይ የሂሳብ ክፍሉ አስፈላጊው ነገር እዛ ላይ አስቀምጦ ነው ያ ወደ hard copy መለወጥ ይቻላል። ያንን hard copy ማስቀመጥ ይቀመጣል። ስለዚህ በምንም ምንም ቢሆን የግዴታ በህጋዊ ኦዲተር የአመት ስራችን ኦዲት ይደረጋል።
የጅማ ገቢዎች ቅርንጫፍ የንግዱን ማህበረሰብ አቅርቦ እየሰራ እንደሆነ በቆይታችን ተገልጾልናል። ከማማከር፣ ስልጠና ከመስጠት፣ ከማረም እንደዚሁም የተለያዩ ድጋፎችን ከማድረግ አንጻር ብዙ እንደደገፋቸው ግብር ከፋዮች ይናገራሉ። ቅሬታ ሲኖራቸው ማቅረብ፣ የተለያዩ ጥያቄዎችና ማብራሪያዎች የሚሹ ጉዳዮች ሲኖሩ የገቢ መስሪያ ቤቱን መጠየቅና ምላሽ የማግኘት ልምምዳቸው ጥሩ መሆኑን አስረድተውናል። ይህም ግብር ከፋዩ የግብር መስሪያ ቤቱን ይፈራ የነበረበትን ልምምድ እንዳስቀረው ለመገንዘብ ያስችላል።
እኛ ያው ግብር ከፋዮቻችን ትክክለኛ መብታቸውንና ግዴታቸውን አውቆ እንዲንቀሳቀሱ፣ መብታቸውን ደግሞ ለማክበር ግዴታው ማክበር ግዴታ ስለሆነ እንደ ስራ ክፍል ያው ግዴታቸውን እያሳወቅን መብታቸውን ደግሞ exercise ያደረግንበት ሁኔታ ነው ያለው ማለት ነው።
የገቢዎች ሚኒስቴር ጅማ ዲስትሪክት በፌዴራል ነው። ለእኛ በጣም ትልቅ እገዛ ነው የሚያደርጉልን። በተለያዩ ጊዜ መጥቶ cross check ያደርጋሉ፣ ማሽኖችን check ያደርጋሉ።
ችግሮች ሲኖሩም ከእነሱ ጋር communicate እንደራረጋለን። እኛ ወደ እነሱ አይደለም የምንሄደው፣ እነሱ ናቸው ወደ እኛ የሚመጡት እና በጣም ጥሩ service እየሰጡን ስላሉ በዚህ አጋጣሚ እነሱ ማመስገን እፈልጋለሁ።
እኔ ድርጅቱ ውስጥ እንደ መቆየቴ መጠን የድርጅቱን የፋይናንስ ጉዳዮችን ውጭ ላይ በገቢዎች ደረጃ ወይም በተለያዩ ደረጃ በውክልና ማስፈጽመው እኔ ነኝና አውቀዋለሁ፣ በደንብ ለውጡን አውቀዋለሁ። ልል የፈለግኩት ገቢዎች ሚኒስቴር አሁን ላይ ያለበት አደረጃጀት እጅግ በጣም ጥሩ ነው፣ እጅግ በጣም ማለት ነው። ምክንያቱም ስትሄድ አገልግሎት ፈልገህ የሆነ ነገር ፈልገህ ስትሄድ በአግባቡ ነው አንደኛ የሚያስተናግዱን፣ ሁለተኛ ነገር ጊዜያችንን ሳናባክን እዛ ሳንቆይ ሳንንገላታ ነው። 5 ደቂቃ 10 ደቂቃ ባልሞላ ጊዜ ውስጥ ወደ ለሚመለከተው አካል እየመሩን ጉዳያችን ወዲያው እየተፈጸመልን ያለው ማለት ነው። እና በጣም እኔ ሳየው በዚህ 3 ዓመት ቆይታ እጅግ በጣም ትልቅ ለውጥ ነው ያለው።
ከጅማ ቅርንጫፍ ገቢዎች መስሪያ ቤት ጋር ያለን ግንኙነት ጥሩ ነው። ማለት እኛ ወደ መስሪያ ቤቱ ቢያንስ አሁን ኦንላይን ነው የምናደርገው ብዙ ጊዜ፣ ከቅርብ ጊዜ ከአንድ ዓመት ወደዚህ ከ2014 15 ወደዚህ ኦንላይን ነው የምናደርገው። ስንሄድ በጥሩ ሁኔታ ነው የምንስተናገደው። አያጉላሉንም። መጠየቅ ያለብንን ነገር እኛ የሚጠበቅብንን ግዴታ እስካሟላን ድረስ በእነሱ በኩል ያለው መስተንግዶ እውነት ለመናገር እንደዚህ አይነት መስሪያ ቤት እንደውም እስከዛሬ ድረስ እኔ አይቼ አላውቅም። ብዙ ቦታ አስተናግዳለሁ፣ ብዙ መስሪያ ቤቶች እሄዳለሁ። መንገላታት የለም። በስርዓት ተስተናግደ ነው የምትወጣው። የሚጠበቅብንን ግዴታ ብቻ ከኛ የሚጠበቅብንን ግዴታ ብቻ ማሟላት ነው ከኛ የሚፈለገው እንጂ በእነሱ በኩል ያለው አሰራር በጣም safe ነው ማለት በቃ comfort ነው።
ግብር ከሰራነው ላይ ለወገን የምናስተላልፈው ውድ ስጦታ መሆኑ አያጠያይቅም። የንግዱ ማህበረሰብ ደግሞ የዚህ ውድ ስጦታ ዋነኛ ተዋናይ ነው። በሀገር ግንባታ ታሪካዊ አሻራን ለማኖር ግብርን በአግባቡ መሰብሰብ ለነገ የማይባል መሆኑን ያነጋገርናቸው ድርጅት ኃላፊዎች ይመክራሉ።
ህጋዊነት ይሻላል። ምክንያቱም ዛሬ ህገወጥ ሆነ የምታካብተው ነገር፣ ከመንግስት ያሸሸው ነገር፣ ዛሬ ላይ የተከማቸው ነገር ብዙ መስሎ ሊታይ ይችላል። ግን የማይታይ ነገር የለም፣ የማይደረስበት ነገር የለም። ምክንያቱም አንድ ህግ ነው የሚገዛን፣ በህግ ነው የምንተዳደረው ሁላችንም እና ህጉ ባስቀመጠው መልኩ ህጉ የሚፈልገውን ነገር አሟልቶ ህጋዊ ሆኖ መስራት ለራስም confidence ነው የሚሰጠው።
ገቢ ማለት ለሀገር ነው። ሀገር ማለት ደግሞ እኛ ነን፣ ሌላ ሰው የለም። ስለዚህ የሚሰበሰበው ገቢ በአግባቡ ለሀገር መግባት ያለበትን ማስገባት ግዴታ ነው። ያ ግዴታ ወደን ኃላፊነቱ ሌላ ሰው እስከሚመጣ እኔ ላይ እስከሚወስን ድረስ ሳይሆን እኛው ራሳችን ወስነን ይሄ የመንግስት ነው ብለን በጊዜ ትክክለኛው የተጣራው የሂሳብ ሪፖርት ገቢ ቢደረግ መልካም ነው።
አዲስ ወደ ንግዱ ዓለም የሚገቡ የነጋዴው ማህበረሰብ ማወቅና መስራት የሚገባው ነገር አንደኛ ወደ ንግዱ ዓለም ሲገባ የ cash register machine ን የመጠቀም ልምድ ቢኖረው፣ እንደገና ደግሞ የገቢዎችን መመሪያ ደንብ አክብሮ የሚሰራበት መንገድ ቢመቻች፣ እነዚህን ተጠቅሞ የተሻለ ውጤት እንዲያመጣ ከገቢዎች ጋር አንድ ሆኖ ያለውም ችግር ካለ ከነሱ ጋር በመመካከር ጥሩ አይነት የስራ ሂደት ላይ እንዲሄድ ያንን እመክራለሁ።
ተመልካቾቻችን፣ በጅማ ከተማ ተገኝተን ግብር ከፋይ የንግዱ ማህበረሰብ ጋር ያደረግነው ቆይታ በዚሁ እየቋጨን በከተማው ያለው የደረሰኝ አጠቃቀም ላይ ገና የሚቀሩ የግንዛቤ ስራዎች እንዳሉ ግን በቅኝታችን ወቅት ለመታዘብ እንደቻልን ሳናነሳ አናልፍም።